እሺ፣ ስለ ቅድስት ሥላሴ ያለው ትምህርት በዚህ መልኩ ምን ማለት እንደሆነ ሐሳቡን ከተረዳነው፣ ይሄ አሁን የምንናገረው ትምህርት አንድም ሶስትም የሚለው ትምህርት ከመጽሐፍ ቅዱስ ይገኛል ወይ የሚለውን ደግሞ ወደ መመልከት እንሂድ። ቅድስት ሥላሴ እንግዲህ በመለኮት፣ በመፍጠር፣ በፈቃድ፣ በባህሪ፣ በመፍረድ፣ ዓለምን በማሳለፍ እንዲህ በመሳሰሉ የኃይል ነገሮች አንድ ናቸው። መለኮት ማለት ገዥነት ነው። መለከ ማለት ገዛ ነው። ስለዚህ በገዥነት አንድ ናቸው። ስለዚህ አንድ እግዚአብሔር እንጂ ሶስት ማለት አንችልም። ለምን አንድ ናቸው? በመለኮት፣ በገዥነት፣ በመፍጠር፣ በመፍረድ አንድ ከሆኑ፣ አንድ ስንል እንግዲህ ተመልከቱ፣ ሶስት የተለያዩ ሰዎች አንድ ላይ ተሰብስበው እቅድ አውጥተው እንደሚስማሙት ማለት አይደለም። ይሄ ቅድም ቅድስት የሚለውን ቃል ሥላሴ ከሚለው ቃል በፊት የጨመርንበት ምክንያት ስናብራራ የጠቀስነው ነው። ተመልከቱ፣ በሰው ሕሊና ሊታሰብ በማይችል ደረጃ ፍጹም ልዩ ነው። ይህም ማለት አንድ ናቸው ስንል ፍጹም አንድ ናቸው፣ በማጠጋጋትም አይደለም ማለት ነው። የሰው ሕሊና ሊመረምረው በማይቻል እጅግ ፍጹም በሆነ መልኩ አንድ እንደሆኑ የምናምንበት ነው ማለት ነው። ስለዚህ በመለኮት፣ በመፍጠር፣ በፈቃድ፣ በባህሪ እና በመሳሰሉት አንድ ስለሆኑ አንድ እግዚአብሔር እንጂ ሶስት እግዚአብሔር ማለት አንችልም። እግዚአብሔር ማለት እግዚአ ብሔር የግዕዝ ቃል ነው። እግዚአብሔር፣ ብሔር ማለት ሀገር፣ ዓለም ማለት ነው። እግዚእ ማለት ደግሞ ጌታ ማለት ነው። ስለዚህ እግዚአብሔር ማለት የዓለም፣ የሀገር፣ የፍጥረት ጌታ ወይም አምላክ ማለት ነው። ስለዚህ የፍጥረት አምላክ ማለት ገዥነት ነው፣ ፈጣሪነት ነው። በፈጣሪነት ማለት ደግሞ በመለኮት፣ በመፍጠር፣ በፈቃድ፣ በባህሪ ብለን በጠቀስነው ውስጥ የሚካተት ነው። ስለዚህ እግዚአብሔር አንድ እንጂ ሶስት አይደለም ማለት ነው። ቅድስት ሥላሴ በአንድም ሶስትም ናቸው ብንልም በመለኮት፣ በመፍጠር፣ በፈቃድ፣ በባህሪ አንድ ስለሆኑ፣ እግዚአብሔር ማለት ደግሞ ገዥነት ስለሆነ ያም መለኮት ወይም መፍጠር የሚለው ጋር የሚካተት ስለሆነ ቅድስት ሥላሴ አንድም ሶስትም ናቸው ባልነው መሰረት እግዚአብሔር አንድ ነው ማለት ነው። እንግዲህ የተወሰኑ ማሳያዎችን ከመጽሐፍ ቅዱስ ብናነሳ በመለኮት ቅድስት ሥላሴ አንድ እንደሆኑ ከሚከተሉት የመጽሐፍ ቅዱስ ክፍል ማየት እንችላለን። ለምሳሌ እግዚአብሔር ለሙሴ በሰጠው ትእዛዝ መሰረት ኦሪት ዘጸአት ምዕራፍ 20 ቁጥር 2 እና 3 ላይ እንዲህ ይላል፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ። እግዚአብሔር አማልክትህ እኛ ነን ብሎ በብዙ ቁጥር እግዚአብሔር የሚለውን ለብዙ ሰጥቶ አይናገርም። ነገር ግን እኔ ነኝ ያወጣሁህ የሚለው አንድ እግዚአብሔር የሚለውን ያሳያል። እግዚአብሔር የሚለውም አንድ መሆኑን ያሳያል። አምላክህ የሚለውም አምላኮችህ አይልም። ስለዚህ አንድ የሚለውን ያሳያል። ከእኔ በቀር በማለትም አንድ እግዚአብሔር አንድ አምላክ መሆኑን ያሳያል ማለት ነው። በትንቢተ ሚልክያስ ምዕራፍ 2 ቁጥር 10 እንዲሁ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። ተመልከቱ፣ አንድ አምላክ የፈጠረን፣ እንግዲህ በመፍጠር ቅድስት ሥላሴ አንድ ናቸው ብለናል። ስለዚህ አንድ አምላክ ነው ያለን ማለት ነው። የአባቶቻችን ቃል ኪዳን ለማስነቀፍ እኛ እያንዳንዳችን ወንድማችንን ስለምን አታለልን በማለት አንድ አምላክስ የፈጠረን አይደለምን ይላል። ስለዚህ አምላክ አንድ ነው፣ ፈጣሪ አንድ ነው ማለት ነው። በሐዲስ ኪዳንም እንዲሁ በተለያየ ቦታ የምንመለከተው ነው። ለምሳሌ በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። ተመልከቱ፣ ከሁሉም በላይ የሚሆን መለኮት ገዢ ማለት ነው። ከሁሉም በላይ ከሆነ ገዢ ነው ማለት ነው። የሚሰራ በሁሉም የሚኖር አንድ አምላክ አለ። አንድ አምላክ፣ አንድ ፈጣሪ አለ። ስለዚህ እግዚአብሔር አንድ ነው ማለት ነው። እንግዲህ ተመልካቾች፣ ይሄ ለክርስቲያን የመጀመሪያ እውቀት ነው ማለት አንድ ክርስቲያን ክርስቲያን ሲሆን ገና ከመጀመሪያው የሚያውቀው እውቀት ነው። የመጀመሪያ እውቀት ነው። ይሁንና አንዳንድ ወገኖቻችን ባለመረዳት ይህንን አሳስተው ስለሚናገሩ፣ ለእኛ እጅግ ግልጽ የሆነውን ለነሱ በአንድ በኩል የተሰወረባቸው ስለሆነ፣ በሌላ በኩል ደግሞ ቅድስት ቤተክርስቲያን ያላለችውን እንዳለች በማስመሰል ቤተክርስቲያን ላይ ማይሆን ነገር ስለሚናገሩ ይሄ መጥቀሱ አስፈላጊ ነው።
እኛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ጸሎት ዘዘወትር ስናደርስ ሶስት ስሞችን ጠቅሰን አንድ አምላክ ብለን የምንጠራ ነን። ተመልከቱ። ስለዚህ ቅድስት ሥላሴ አንድም ሶስትም ናቸው ስንል በመለኮት አንድ ስለሆኑ፣ መለኮት ደግሞ ገዥነት፣ ፈጣሪነት፣ ፈራጅነት፣ ሁሉን አድራጊነት ስለሆነ አንድ ናቸው። ይህም ማለት እግዚአብሔር አንድ ነው እንጂ ሁለትም አይደለም፣ ሶስትም አይደለም። እንዲህ ማለትም ፍጹም ክህደት ነው ማለት ነው። ለአንድ ክርስቲያን እግዚአብሔር አንድ ነው ከሚለው ትምህርት ውጭም ሌላ ትምህርት እንደሌለው የታወቀ ነው። በፈቃድ ደግሞ እንመልከት አንድ እንደሆኑ። እንግዲህ በእያንዳንዱ ማሳየት ይቻላል። ነገር ግን የተወሰነውን ማመልከት በሚለው ነው እየሄድኩ ያለሁት። ቅድስት ሥላሴ በፈቃድ አንድ ናቸው። ይሄ ማለትም ተመልከቱ፣ ሶስቱም ተስማምተው የየራሳቸው ወስነው ይፈቅዳሉ ብለን እንደ ሰው ድርድር፣ እንደ ሰው መግባባት መረዳት የለብንም በፍጹም። ይሄ ልንመረምረው በማንችል ከህሊናችን በላይ በሆነ ፍጹም አንድነትን ነው እየተናገርን ያለው። ስለዚህ በፈቃድ አንድ ናቸው ማለት ፍጹም ፍጹም አንድ ናቸው ማለት ነው። ይሄ በማመን ደረጃ ነው የምንረዳው፣ ከዚህ በላይ ማብራራት ስለማንችል ማለት ነው። ለማሳያነት እንግዲህ በሰው ልጅ ታሪክ ትልቁ የእግዚአብሔር መገለጥ የሆነው ምስጢረ ሥጋዌ ነው። ይሄም የወልደ እግዚአብሔር ሰው መሆን ማለት ነው። ሰው ሆኖ በቀራንዮ ተሰቅሎ እኛን ማዳኑን ማለት ነው። ወይም ደግሞ የእግዚአብሔር ቤዛነት ማለት ነው። ይሄ የእግዚአብሔር ቤዛነት የአብም የወልድም የመንፈስ ቅዱስም ፈቃድ እንደሆነ ከመጽሐፍ ቅዱስ መመልከት ይቻላል። ይሄ ማለትም በፈቃድ አንድ መሆናቸውን ያሳያል። ስለዚህ ቅድስት ሥላሴ በፈቃድ አንድ ናቸው የሚለውን ከዚህ ከመጽሐፍ ቅዱስ ያመጣነው፣ ከመጽሐፍ ቅዱስ የተማርነው እንጂ እንዲሁ ምስጢሩ ደስ ስለሚል ምስጢረ ሥላሴ ውስጥ እናካተው የተባለ እንዳልሆነ በዚሁ ማስተዋል ይገባል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። ተመልከቱ። አሁን እግዚአብሔር አለ፣ ከዛ አንድያ ልጁን አለ። እግዚአብሔር ብሏል፣ አንድያ ልጁን እስኪሰጥ ድረስ። ስለዚህ ልጅ ያለው እግዚአብሔር፣ እንግዲህ ልጅ ስንል የተወደዳችሁ እንደምታውቁት ከዓለም በፊት ስላለው ልደት፣ ዓለም ከመፈጠሩ በፊት ስላለው ልደት ነው እየተናገርን ያለ ነው እንጂ በእኛ በሰዎች ስርዓት እንዳለው ስጋው ልደት አይደለም። ይሄን ለእግዚአብሔር ቀጽሎ መናገር አላዋቂነት ነው። አንዳንዶችም በእንደዚህ ነገር እጅግ በአላዋቂነት ደረጃ ሊነገር ስለሚችል ጉዳይ አንስተው ቤተክርስቲያንን ባልዋለችበት ይከሳሉ። ይህ ተገቢ አይደለም። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ ዓለምን እንዲሁ በነፃ ወዷል አለ። ልጁን እስኪሰጥ ድረስ ምን ማለት ነው? ልጁን ዓለም እንዲያድን ፈቅዶ ሰጥቷል ማለት ነው። መፍቀዱም እንዲሁ ከኛ ጽድቅ ሳይገኝ እንደሆነ አሳይቶናል ማለት ነው። ስለዚህ አንድያ ልጁን በማለቱ አብ መሆኑን አመልክቶናል። አብ ወልድ ሰው ሆኖ እንዲያድነን ፍጹም ፈቃዱ ነው ማለት ነው። ስለዚህ በአብ ፈቃድ ድነናል ማለት ነው። እንዲሁ በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ደግሞ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ይሄ ስለ ቅድስት ነፍሱ ቅዱስ ሥጋው መለያየትን ሲናገር ነው። እኔ በፈቃዴ አኖራታለሁ አለ። የኔ ሞት በፈቃዴ ነው ማለት ነው። ስለዚህ እዚህ የሚናገረው ደግሞ ለእኛ ቤዛ ሆኖ የተሰቀለው ኢየሱስ ክርስቶስ ነው። መዳናችን በኢየሱስ ክርስቶስ ፈቃድ ነው፣ አስገዳጅነት አይደለም። እርሱ ፈቅደዋል ማለት ነው። የአብ ፈቃድ የኢየሱስ ክርስቶስ ፍጹም ፈቃድ ስለሆነ በፈቃዴ አለ እንጂ ተገድጄ ነው አላለም። ስለዚህ ማንም ሊያስገድደውም ስለማይችል ማለት ነው። ስለዚህ በወልድ ፈቃድ ድነናል ማለት ነው። ወልድ ያዳነን በገዛ ራሱ ፈቃድ ነው የሚለውን ያሳየናል። ስለዚህ ድህነታችን የአብ ፈቃድ አለው፣ የወልድ ፈቃድም ያለበት ነው። እንዲሁም በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ተመልከቱ። አሁን እመቤታችን ቅድስት ድንግል ማርያም የጸነሰችው እግዚአብሔር ወልድን ኢየሱስ ክርስቶስን ነው። በስጋ የተሸከመችው ቃለ አብን ነው። ከላይ አንድያ ልጁን እስኪሰጥ ድረስ የተባለውን ቀጥሎ ደግሞ እኔ በፈቃድ አኖራታለሁ ያለውን ነው። እሱን የጸነሰችው። ለምንድን ነው እግዚአብሔር ወልድ የተጸነሰው? በእመቤታችን ድንግል ማርያም ማህፀን ሰው የሆነው እኛን እንዲያድን ነው። ይሄ በጣም ግልጽ ነው። ምንም ጥያቄ ያለው ነገር አይደለም። እኛን በማዳን ሂደት ሰው በመሆኑ ሂደት ታላቅ ምስጢር በተፈጸመበት ሰው በመሆኑ ነው መሰቀል የቻለው። ለምን?
ለመለኮት ስጋ፣ ደም፣ አጥንት ስለሌለው መንፈስ ስለሆነ እግዚአብሔር መንፈስ ነውና ይላልና። ስለዚህ ስጋና ደምን የተዋሃደው ሰው የሆነው በእመቤታችን ማህፀን ስለሆነ በዚህ ሰው በመሆን ሂደት ደግሞ መንፈስ ቅዱስ ያደረገው መሆኑን በዚህ በማቴዎስ ወንጌል ተጠቅሷል። ስለዚህ መንፈስ ቅዱስ በጥበቡ ቅድስት ድንግል ማርያም ቃለ አብን እንድትጸንሰው ካደረገ ሰው ሆኖ እንዲወለድ፣ ቃለ አብ ኢየሱስ ክርስቶስ ሰው ሆኖ እንዲወለድ በመወለዱም እኛን እንዲያድነን ፍጹም ፈቃዱ ነው ማለት ነው። ስለዚህ ከዚህ የምንረዳው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ኢየሱስ ክርስቶስ ሰው ሆኖ ተወልዶ እንዲያድነን ፈቅደዋል ማለት ነው። ስለዚህ ፍጹም አንዲት ፈቃድ ስለሆነች በፈቃድ ሶስት ናቸው ማለት አይቻልም። ፍጹም አንድ ናቸው እንላለን እንጂ።